ወዘው ብለሽ የገባሽው ለምን እንደሆነ አላውቅም። የምትጠይቂው ነገር ካለ፣ ልታወሪ የፈለግሽው ነገር ካለ አውሪ።
Okay፣ እንደ ወንዶች ጉዳይ ምን ልናደርግልህ ነው የምንፈልገው ብለውሃል። ለወንዶቹ ንገራቸው። እኛ ሴቶች ደግሞ ዩቱቡ ላይ ሄደን ሪፖርት በማድረግ የድርሻችንን እንወጣ። ሴት እንዳሁን እያደረጉ follow መሰብሰብ የለም።
መሲ ብርጅስቶን በጣም thank you፣ በጣም አመሰግናለሁ።
እሺ፣ አሁን ክስ ነው የመጣው።
እንደዚህ ናቸው ሴቶች፣ ምቀኞች ናቸው የምልህ በምክንያት ነው። ሴት ጋር ሄድክ አንተ አጎነበስክ፣ ምን አልክ፣ ተሽከለከልክ፣ ይኸው መጣ። ዩቲዩብን እኛ ስናሳድግልህ እናንተ እኛ ሴቶች ሄደን ደግሞ
አሁን አንተ አቡዬ ያልካት ጓደኛ ነች። እቺ አሁን እንደዚህ ያለች
አዎ፣ አሁን የአቡዬ ጓደኛ ነች። ነይ ውጭ ከዚህ ቤት ራሱ ምንም እንደምትሰሪ አላውቅም።
ሴቶቻችንን ተው እያልኩን እኮ ነው።
አንተንም እኮ ስጠራህ ራስዬ ነው ያልኩህ። ማን ምንድን ነው የምታወራው?
No፣ አንተ በእናትህ እንዳታበላሽ። አንተ ምን አይነት
ቢኒ ቆይ ቆይ፣ ራስ አንድ ጊዜ ቆይ፣
ለመሳደብ
ራስ አንድ ጊዜ ቢኒ፣ አንድ ጊዜ፣ አንድ ጊዜ ቢኒ፣ አንድ ጊዜ ይቅርታ።
ኧረ ቆይ ተደማመጡ በጌታ።
መሲ አንድ ጊዜ እሺ፣ ይቅርታ ጋር አንድ ጊዜ ሶል የወንዶች ጉዳይን እንዳታስደፍረን ማለት respect አድርጎ ያውራን። መጠየቅ የምንፈልገውን ጥያቄ በአክብሮትና በክብር እንጠይቀዋለን። ሶል አንገታችንን እንድትይዝ አንፈቅድልህም። ቤት ነው፣ አክብረን መተናል። ስለዚህ ቢኒም ስታወራ ራስ ለሚመልስልህ ነገር በ respect እንድታወራ
ምንም አላለም እኮ ሙሌ፣ ምንም አላለም እኮ።
ግን የዛችን ሴትዮ ስም ይኸውልህ እንደዛ መጥራት የለበትም። ይሄ ነውር ነው።
እንትን ብሎ ነው ቶ ራስ ቶ በቃ ያው ራስ ሀሳቡ
አይደለም። የእሷን ስም እንግዲህ የእሷን ስም ሁላችንም እየጠራን ነው፣ ግን ትንሽ ማቆላመጡ ነው እንጂ ሀቡ ማለት
ሀቢብቲ ያለው ነገር ወደ ፍቅር ያስኬድሃል።
እሱ እኮ ነው ችግሩ።
በቃ ቶ ሀቢብቲ ስላለ ወደ ፍቅር ያስሄድሃል። ሀቢብቲ በአረበኛ ሀቢብቲ ሌላ ትርጉም ያለው ነው።
መሲ።
አንዴ ተረጋጉ።
ሚጥሚጣ የጠየቃችሁን ጥያቄ ብቻ ይመልስ። ምንድን ነው እንድናደርግልህ የምትፈልገው ወንድማችን ኦፊሻል ቢኒ? ይህንን ብቻ መልስልን። የወንዶች ጉዳይ ምን ያድርጉልህ እስኪ ንገረን።
ምንድን ነው የምትፈልገው?
ቢኒ mic ን አንሳ።
ወይ ወይ።
ምንድን ነው የምትፈልገው?
በወንዶች ጉዳይ ምንድን ነው የምትፈልገው?
ምን እናግዝ?
ኧረ እኔ መቤቴን እኔ ምንም እንደምታግዙም አላውቅም ነበር። ድንገት ሶል ቪዲዮ ለቆ ያንን ቪዲዮ አይቼ ተመችቶኝ ሶል ጋር ስመጣ ድንገት ሆነ። ምንም ነገር የማውቀው ነገር የለም። እርዳታም እንደምታደርጉ አላውቅም።
ይኸውልህ የወንዶች ጉዳይ ጋር እንፈታለን ብለን ስለአንተ እዛ ላይ የተናገርኩበት ምክንያት አንድ እኛ አሁንም ነገርኩ፣ ቅድምም ነግሬሃለሁ። የግል ህይወት እንዳለ አላቅም ነበረ። ልጅቷን እዛ ላይ ያረክ የነበረው እንደምትወዳት እንደምታፈቅራት act ስታረግ ነበረ። ያንን ይዤ የወንዶች ጉዳይ ጋር ሁሉም ነገር ይፈታል አልኩ። አሁን ግን አንተ የግል ህይወት አለክ። የግል ህይወትን ሌላ ሴቶችን እሷንም ጭምር ሳታማልል የግል ህይወትን አስተካክለን ኑር። ይሄው ፈተናል። የወንዶች ጉዳይ ይሄ ነው እኛ የምንለው። እዚህ ላይ ጥያቄ ካለክ መጠየቅ ትችላለህ። አሁን ሀቡዬ ማለት ራሱ ሀቡ ማማለል ነው። አሁን እዚህ ጋር ሀናን ሀንዬ ማለት ሀናን ወደ ሌላ ታሪክ መውሰድ በቃ የምትሄድ
የወሎ ሶልዬ የወሎ ልጅ ነኝ አባ። እዛ ወሎ ላይ ሰዎች ስናወራ መወከሌ፣ ወንድምዬ፣ አለምዬ፣ ፍቅሩ፣ ፍቅሯ ምናምን እህትዬ፣ መሲዋ ምናምን እያልን ነው ሙለርዬ ወንድ ነው። በፍቅር ነው እኛ የምናወራው። ስናወራ እንደዛ ነው። እኔ ተፈጥሮ እንደዛ ነው።
Official ስታወራ ከ respect ጋር ይሄ አካባቢ እኔ ወሎ የምትለው እንዳጠሩ እኔ ያመኛል ማለት እንደ ነገር accept አላደርግም።
ወይ
ምክንያቱም ያ
መልስላችኋለሁ።
ይህ በጣም አበሳጭተኛል። እውነት ለመናገር
ምንም እኮ ወደዚህ ወደዚህ አትበል። የጠየቅንህን ቢኒ መጥተሃል እዚህ ድረስ ልናደርግልህ ወንዶች ጉዳይ ሊያደርግልህ የሚችለው ነገር የምትፈልገው ነገር ምንድን ነው? ዝም ብዬ ነው የመጣሁት ምናምን ካልክ በቃ ዝም ብሎ ነው የመጣ ነው ብለን እንቀበል። ከዛ ውጭ ግን አይ ወንዶች ጉዳይ እንደዚህ እንደዚህ ማህበራችሁ እንደዚህ ስለሚያደርግ ለእኔ የሚሆነ ነገር ፈልጉ ነው። መፈመስም ይሁን የሆነ ነገር ብቻ የፈለግከው ነገር ካለህ ንገረን። ከዛ ውጭ ምንም የሚያደራርሰን ምንም የሚያነጋግረን ነገር የለም።
አዎ፣ አይ ልክ ነህ ማለት የዩቲዩብ ከፍቻለሁ። ዩቲዩብ subscribe አድርጉልኝ ከቻላችሁ። እንዴን Like ሌላ እንትን የለውም። እኔ አልጠላኋችሁም። ጆን እንደውም ሳይክ የሆነ ቦታ ላይ ጓደኛዬ ነህ እና የት እንደሆነ ማቅስ ግራ ገብቶኝ እየጠየቅኩ ነበረ። ዲጄ ሙለርም የማውቀው የሆነ ቪዲዮ ሲያለቅስ አይቼ ነው። አሁን እኔን ተቆጣኝ እንጂ ሲያለቅስ አይቼው ነበረ።
ቢኒ።
ስናለቅስ እናንተ ማልቀሰ ስለነበረ ስናለቅስ በል።
መሲ፣ አንድ ጊዜ ቆይ ቆይ፣ ሶል አትሳቅ አትሳቅ። አንዴ በነገራችን ላይ እንደ ቀልድም ውሰደው እንደ ምርም ውሰደው እኛና ይኸውልህ፣ ቆይ አንድ ጊዜ እስቲ please፣ አንድ ጊዜ አንዴ mute አደርጋለሁ። አንዴ እንደ ቀልድም ውሰደው እንደ ምር የሀቢባን ስም ጠርተህ ሌላ አጀንዳ ለመክፈት ሌላ ነገር ለማነካካት በፍጹም እንዳታስብ። ከዚህ በኋላ መጥራት ባለብህ በሌላ ስም ጠራ፣ ድጋሚ እንዳጠራ ገባ? እኛ አጀንዳችን አዳምጠኝ። ቆይ አጀንዳችን ልናረጋት አንፈልግም። የምትጠየቀውን ጥያቄ በስርዓቱ መልስ። እኛ በጣም ብዙ የቤት ስራ ያለብን ሰዎች ነን። ስሟን ድጋሚ ከጠራ ሌላ ችግር ውስጥ ነው የምንገባው። ከኔ ጋር ብቻ ከሌሎቹ ጋር አይመለከተኝም። ስለዚህ እንደ ወንዶች ጉዳይ ምን እናርግልህ? 4 ነጥብ። ጨርሻለሁ። አመሰግናለሁ።
መሲ ብሪጅስቶን፣ የምትጠይቂው ወዘው ብለሽ የገባሽው ለምን እንደሆነ አላውቅም። የምትጠይቂው ነገር ካለ፣ ልታወሪ የፈለግሽው ነገር ካለ አውሪ።
Okay፣ እንደ ወንዶች ጉዳይ ምን ልናረግልህ ነው የምንፈልገው ብለውሃል። ለወንዶቹ ንገራቸው። እኛ ሴቶች ደግሞ ዩቱቡ ላይ ሄደን ሪፖርት በማድረግ የድርሻችንን እንወጣ። ሴት እንዳውን እያደረጉ follow መሰብሰብ የለም።
መሲ ብሪጅስቶን በጣም thank you፣ በጣም አመሰግናለሁ።
እሺ፣ አሁን ክስ ነው የመጣው።
እንደዚህ ናቸው ሴቶች፣ ምቀኞች ናቸው የምልህ በምክንያት ነው። ሴት ጋር ሄድክ አንተ አጎነበስክ፣ ምን አልክ፣ ተሽከለከልክ፣ ይኸው መጣ። ዩቲዩብን እኛ ስናሳድግልህ እናንተ እኛ ሴቶች ሄደን ደግሞ
አሁን አንተ አቡዬ ያልካት ጓደኛ ነች እቺ አሁን እንደዚህ ያለች።
ሲሆን የአቡዬ ጓደኛ ነች። ነይ ውጪ ከዚህ ቤት፣ ራሱ ምንም እንደምትሰሪ አላውቅም። ነይ ውጪ ከዚህ ቤት።
የዛ አባል ናት።
ለምን እንደገባሽ ራሱ እዚህ ቤት አናውቅም። ነይ ውጪ።
ቢኒ፣ subscribe መደረግ ነው የምትፈልገው? እሱን ብቻ ነው የምትፈልገው ቢኒ?
አንድ ነገር ማለት like ሪፖርት ተደረገም አልተደረገም እኔ አንዴ ከወጣሁ
እዛ ወስደህ አስረግዛቸውስ ምን ማረጋገጫ አለን? በአንተ መተማመን እንችላለን? ከቲክቶክ ወስደህ
እና ማንን ነው?
ነው እዚህ አሁን የኛ የወንዶች ጉዳይ አባል አሉ ሴቶች፣ ቆንጆ ቆንጆ ሴቶች አሉ። እነሱን እዛ ወስደህ የሆነ ነገር ብታደርግም እኛ ለአባሎቻችን በጣም ስለምንጨነቅ ነው።
ራስ ሌላ ከዚህ በኋላ ለሚያደርግ ሳይሆን እችኛዋ አርግዛለች። የታውካት እቻ ሁኔታው አይ ያችኛዋስ ልጅ አርግዛ ይሆን ብዬ እሷን
አንተ ስልኬ ጋለ ማለት ነው።
የእውነት ግን ስማ
አድርጎብን ነው እኮ ነው የወረደው።
የተበደለ ነው መረዳት ያለበት እንጂ አሁን ይሄ ሀሳብ ምን አገባኝ?
አይ በቃ እንደው ዝም ብሎ አትረዱንም እንዴ ሲል እኔና እኮ ሶል እያወራ
የተበደለ ነው መረዳት
እርምጃ የሚወሰድበት ሰው ነው እንጂ የሚረዳ ሰው አይደለም። እኛ አደንዝዞን ካልሆነ እስካሁን ራሱ የሰማ ነው።
አይ ቢኒ ይኸውላችሁ፣ አሁን እኔ ቢኒን ልመክረው የምፈልገው ነገር ቢኖር ልጅቷን ይዞ ይምጣ፣ ለስራ ነው የመጣ ነው ምናምን ይበሉ። እኛ ስራውን subscribe እናስደርግለታለን። ይሄ ነው የምለው እንጂ አሁን
ሰው ታዲያ ስላስረገዘ እንዴት ሊያለቅስ ይችላል? ቆይ ሰው እኔ የምነግርህ አንድ ሴት አንተ
ልጅቷ ተመካክሮ የሚመጡ ከሆነ በጣም ተታለናል guys፣ እንደ ህዝብ ተታለናል።
ስላስረገዘ እንዴት ያለቅሳል? ይሄ እኮ ሌላ ተልእኮ አለው እኮ ይሄማ የሀቢባ እጅ አለበት በቀጥታ። አንድ ወንድ guys፣ አንድ ወንድ ስላስረገዘ ብቻ በዛ ልክ እንዴት ሊያለቅስ ይችላል እንዴ? ይሄ ሌላ ሌላ ተልእኮ አለው። ቢኒ እንከታተልሃለን ከዚህ በኋላ ጌታ በሚያውቀው ማለት ነው።
Follow ቆይ follow ነው follow አደርጋለሁ።
ራስህን ነው እንትን ያልከው።
እኔ ግን ለምን እንዲህ የመጨረሻዬን ሀሳብ እንዳነሳው ታውቃለህ? ሶል እንደ ሀቢባ ጋር ገብቶ የሆነ የተቆረጠ እንትን አይቻለሁ እና ብዙ ሞክሬያለሁ፣ ሚዲያ ላይ ለመፈመስ ብዙ ታግያለሁ፣ ብዙ ሆኛለሁ እና ግቢና ቪዲዮዎቼን አይተሽ የኋላ የቀረብኩትን story ዎችን አይተሽ አፈምሽኝ፣ subscribe follow አስደርጊ ምናምን ሲላት ነበር እና በዚህ ሁኔታ ነው እንትን ያለው ተነጋግረው የመጡት ከዲቦራ ጋር እንጂ አሁን እንዲህ የምር በፍቅር አይን ሊያያት በዚህ አፍቅሯት ወይም ደግሞ አባትነቱን accept አድርጎ ምናምን አይደለም።
አዳምጥ
ወይ
ቢኒ ተረጋጋ። ቆይ ይኸውልህ ተረጋጋ። እዚህ ቤት አይቻልም እንደዚህ። እባክህ አዳምጥ ቢኒ።
አንድ ነገር ነገር እያወራ ዝም አልልም።
ማማ በለላ አማራ ደግሞ
ለምን አታዳምጥም ቢኒ?
ምንድን ነው የምትሉት?
እዚህ ቤት የእሷን ስም ይኸውልህ መጥራት አይቻልም። አዳምጥ። ለምን አታዳምጥም ሰውዬ? አንተ ምን ሆነህ ነው? በእናትህ እዚህ ቤት የዛችን ሴትዮ ስም መጥራት አይቻልም ቢኒ፣ እና ይቅርታ ለተጠቀምኩት ቃል በለንና አዳምጥ። ከዛ መቀጠል እንችላለን።
ሶልዬ ይሰማል። እኔ እዚህ ጋር የእናንተን ጥል አላውቅም። እኔ ደግሞ የማምንበትን ነው የማደርገው። እኔ ስትጣሉ አላየሁ፣ በምን እንደጣላችሁ አላውቅም። እኔ ሶል
ስለዚህ የእሷን ስም እዚህ ቤት ስለተጠቀምኩ ብለህ በቃ የወንዶች ጉዳይን ይቅርታ ጠይቅና እንቀጥል። ከዛ በኋላ normal
ምን አረኩኝ እኔ? ምን አረኩኝ እኔ? እኔ እኮ ጥላችሁን አላውቅም እኮ።
አይ ስሟን ነው ግን ያው
ማለት ያስቀየምኳችሁ ነገር እየተተረካሉ። እኔ ከእሷ ጋር ጥል የለኝም፣ ከእናንተም ጋር ጥል የለኝም። እያወራሁ ያለሁት ለሀኑ መልስ ልመልስላት። ሀንዬ የኔ እናት ይኸውልሽ፣ እኔ ገብተሽ ቪዲዮ ማየት ትችያለሽ። ቪዲዮቼ viral ናቸው። ስለ famous ነት አታውሪ። ገባሽ አይደለ? ቪዲዮ ክሊፕም አለኝ፣ በሚሊዮን የታየ ክሊፖች አሉ፣ ሰርቻለሁ። እኔ ምንም እንትን የለውም። አጋጣሚው viral ከወጣሁ ነው ያወራሁት። Viral ወጣሁ፣ ድንገት ከወጣሁ ደግሞ እንደ ማንኛውም actor ብቅ ብቅ ማለት አለብኝ በ social media አልኩኝ እንጂ ሌላ ያወራሁት ነገር የለም።
በት ደግሞ ንገር አንተ ሳሪ ቤት በ28 እርዳታ።